ሰላም። እኛ ሀገር ከተደጋጋሚ የሰው ጆሮ ደግሞ ደግሞ ከሰማቸው የወንጀል አይነቶች አንዱ ከረጅም ዓመታት በፊት ወደ በድሮ ከፍተኛ 15 ወደ ካሳንቺስ አካባቢ አንድ ወጣት የሆነች ሴትን አፍቅሬያለሁ ብሎ ደጋግሞ የሰራ ወንጀል እና በዘመኑ በጋዜጦች ላይ ወጥቶ በሚዲያ እንትን ብሎ በቃ አሁንም ይያዛል፣ የሆነ ነገር ያደርግባታል፣ ይለቀቃል። ባለስልጣን ዘመድ ስለነበረው ልጁ በቃ በእብሪት በሆነ በእንትን መታት፣ በገጀራ ነገር መታት፣ በጩቤ ወጋት፣ ከእሷ ጋር የነበሩ ሰዎችን አጠቃ። በአንድ ጊዜ አይደለም፣ ተደጋጋሚ። እኔ ያን ጊዜ ፖሊስ ነበርኩ እና እናደድ ነበር እኔ ራሴ። ምክንያቱም እዛ ሄጄ ማጣራት ስልጣን ስላልነበረኝ እኔ እንደው ይሄን ነገር በፈቃደኝነት ሄጄ እኔ ላጣራ ልበል እንዴ እስክል ድረስ ቆሽቴ ድብን ይል ነበር። እና ይሄ ሰው በቃ አበዛው አበዛው ተባለ። አሁን ይለቀቃል። የተለቀቀ ቀን ልጅቷን ፈልጎ ያጠቃታል። እሷም በጣም ጀግና ሴት ነች። ራሷም ባልፈለገችው መንገድ ለእሱ ባሪያ መሆን አልፈለገችም። ፍቅር ሊይዘው እኮ ይችላል ሰው እና ግን የሁለተኛው ሰው ፈቃድ የግድ ግድ ይላል። አንተ የሆነ ሴትን አፈቀርክ ማለት የአንተ ባሪያ ነች ወይም አንተ እንደፈለግ ታርጋታለህ ማለት አይደለም። እንዳፈቀርካት ትነግራታለህ፣ ትለማመጣታለህ፣ በተቻለ መጠን በሁሉም መንገድ ትሞክራለህ። ግን ለህይወቷ አደጋ የሚጥል ነገር በዛ አስፈራርተህ የራስህ ልታርጋት ከሞከርክ ይሄ ዘመኑ የሚጠብቀው ስልጣኔ አይደለም። ከዚህ በላይ ቃላት አልጠቀምም በህይወት በሌለ ሰው ላይ። እና ያ ነገር በጣም ተስፋፍቶ ነበርና ይህ ልጅ ሲታሰር የሚያስፈታው ባለስልጣን የሆነ ቤተሰብ ነበረው። ይገባል፣ ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል። ያ ባለስልጣን ዘመድ የእሱን አቅም ተጠቅሞ የእሱም የስልጣን ኃይል ተጠቅሞ እነዛን ነገሮች ሲያደርግ ልጁን ወደ ገደል እየገፋው እንደሆነ አላወቀም ነበር። አንድ ሰው በተደጋጋሚ ወንጀል እየፈጸመ ሲሄድ በራሱ ላይ ገመድ እያጠበቀ ገመድ እያጠበቀ ገመድ እያጠበቀ ነው የሚሄደው። የሆነ ሰው ይከሰስና ፖሊስ ጣቢያ 2 ቀን ታስሮ ይለቀቃል። ተለቀቀ ማለት ጉዳዩ አለቀ ማለት አይደለም። ምርመራው ለአቃቢ ሕግ ተለኮ ፍርድ ቤት ምናምን እስኪከፈት ድረስ ቀጠሮ እስኪይዝ ትዝናናለህ። ከዛ በቀጠሮ ትጠራለህ፣ እምነት ክደት ትጠየቃለህ፣ ምስክር ይቀርባል። እንደዚህ process ላይ ነው። ሁለተኛው መዝገብም ላይ እንደዚህ 30 ክስ ካለብህ በሳምንት ባሉት ቀናቶች ሁሉ በስራ ቀናቶች ሁሉ ፍርድ ቤት ነህ ማለት ነው። ፍርድ ቤት ነህ ማለት ነው። እና የራስህ ፕላን አይኖርህም፣ ስራ መስራት አትችልም፣ መማር አትችልም። ምክንያቱም የፍርድ ቤት ቀጠሮ አንድ ቀን ከቀረ ደግሞ ታስሮ ይቅረብ ነው የሚለው ዳኛው። ስለዚህ ወንጀል በጣም ሰውን ልክ እንደ አደንዛዥ እጽ ነው፣ እንደ ሱስ ነው። አንድ ወንጀል ፈጸምክና በዛ አልተቀጣህም ማለት ተለቀቅክ ማለት አይደለም። በቃ በገመድ ታስራል፣ ርቀህ እንዳትሄድ። ሁለተኛ ስትፈጽም እንደዛ፣ ሶስተኛ፣ አራተኛ ሲሆን አንድ ላይ case ኦቹ ተደራርቦ ከባድ ቅጣት ትቀጣለህ። እና እዛ ወጣት ላይ የሆነው ይሄ ነው። እና ይመስለኛል ሌሎች የመንግስት ባለስልጣኖች ጣልቃ ገቡበት መሰለኝ። የመጨረሻ ጊዜ በገጀራ ነገር የመታት ጊዜ በቃ ህዝቡ ኡኡ አለ። እንደ ሰላማዊ ሰልፍ ሁሉ ሊወጣ ፈቃድ የጠየቀ አካል ነበር። አዲስ አበባ የሰላምና ሰልፍ ፈቃድ መስጫ ክፍል ሰልፍ ማመልከቻ ያስገቡ ሴቶችም ወንዶችም ወጣቶችም የዩኒቨርሲቲ ተማሪዎችም ነበሩ። ያን ጊዜ በዚህ ጉዳይ ሰልፍ ለመውጣት ያው ፈቃድ አስፈቅደህ ነው የምትወጣው ስለሚባል እና ይህ ልጅ መጨረሻ ተያዘና በድሮ ፋይሎቹ በምናምን አንድ ላይ ተደራርቦ ፍርድ ቤት ቀረበ። የክስ ቻርጅ ቀረበለት። ክደቱን ካደ። ምስክሮች ተሰሙ። ማረሚያ ቤት ገባ። ማረሚያ ቤት ሆኖ ሲመላለስ ሲመላለስ በሁሉም መዝገቦች በማጣመር የ17 ዓመት ፍርድ ተፈረደበት። የ18 ዓመት ተፈረደበት። እንግዲህ እስረኛ ፍርድ ቤት ሳጥን ውስጥ የተከሳሽ ሳጥን ውስጥ ሲቆም እጁ ተፈቶ ነው የሚቆመው። ፖሊሱ እስከዛ ድረስ ያመጣውና ፍርዱን በሚሰጥበት ጊዜ እጁ ታስሮ ፍርድ አይሰጥም። ይሄ ዓለም አቀፍ ሕግ ነው። የተለየ exceptional የሆነ የተቀመጠ ነገር ከሌለ በስተቀር በአብዛኛው ሀገር እንደዚህ ነው የሚደረገው። እጁ ተፈታለት፣ ፍርዱን ተቀበለ። 17 ዓመት ሲፈርድበት ዳኛው ላይ ምራቁን ተፋ፣ ሰደበው። ወደ ውጭ እያወጡት መሮጥ ጀመረ፣ መሮጥ ጀመረ። እንግዲህ ይሄ ልጅ ፖሊስ ራሱ ሰው ሲያጅብና ሲመደብለት ከሌሎቹ ፖሊሶች የተሻለ ነቃ ያለ፣ በደንብ የሚተኩስ፣ በደንብ የሚሮጥ፣ ለአደገኛ ወንጀለኛ እንደዛ አይነት ሰው ነው የሚላከው። እና ሰውየው ኮሰስ ብላ ካያችሁት ያጀባችሁት ሰውዬ በቀላሉ መትቼው እሄዳለሁ ብላችሁ የምታስቡ ሞኝ እንዳትሆኑ። ያ ሰውዬ ከሌሎች ፖሊሶች የተለየ ትንሽ ችሎታ አለው ማለት ነው። ወይ ክር የሚበጥስ ተኳሽ ነው፣ ወይ ደግሞ የአካል ብቃቱ ይሄ ቴኳንዶ ምናምን እንደዚህ ደንበኛ እስከ ጥቁር ቀበቶ ድረስ የሄደ ነው። እና ዛፓ መሆኑ ብቻ አትዩት። ሌላ የተለያየ special ስልጠና የወሰደ ነው። ስለዚህ ለዚህ ልጅ የተመደበው ፖሊስ በደንብ የሚተኩስ ነበር። ልጁ ከግቢው ከፍርድ ቤቱ ግቢ እየሮጠ ሲያመልጥ ተኮሰው፣ መታው። ግዴታው ነበር ፖሊሱ። ፍርደኛ ሲያመልጥ መቼም ዝም አይልም። መታው፣ ሞተ ያ ልጅ። ከዚህ ምንድን ነው የምንማረው? እብሪት ጥሩ እንዳልሆነ ነው። ሰው አያልቅስባችሁ፣ ሰው አይጩህባችሁ፣ ሰው በእናንተ የተነሳ አጀንዳ አያድርጋችሁ። በተለይ በክፉ ነገር፣ በተለይ በእናንተ ምክንያት የሚያለቅስ ሰው ካለ፣ በእናንተ ምክንያት በደል ተፈጸመ፣ በየቀኑ በደል ተፈጸመብኝ፣ መኖር አልቻልኩም የሚል ሰው ካለ ሌላም ሰው ጆሮ ይሰጠዋል፣ ሌላም ሰው ያዝናል። ከዛ በኋላ ብዙ ሰው ካዘነብህ ደግሞ ከእግዚአብሔርም ከሰውም ፍርድ አታመልጥም። ባለስልጣንም ዘመድ ስላለ አትመካ። እሱም ስልጣኑ አስተማማኝ አይደለም። አንድ ቀን አንተ የገባበት እስር ቤት ይገባል እሱ። እዚህ ሁል ጊዜ ለሰው ህግ፣ ሰው ልጅ ካወጣቸው ህጎች መገዛት አለብን። ለማህበራዊ ህጎች መገዛት አለብን። በባህላችን በስነ ልቦናችን ልክ ነው መራመድ ያለብን። የሆነ ማንም አይነካኝም ማለት፣ እድልና ሁኔታ ፈጥሮልኛል ብሎ በጣም ከልክ በላይ መጨማለቅ ዋጋ ያስከፍላል። ስለዚህ እየነጠራችሁ ያላችሁ ካላችሁ ዝግ በሉ። ሌሎችም ነጥረው ነበር እንደዚህ መተንፈሳቸው አይቀርም። እናንተም ተነፍሳላችሁ። ይህን ለማለት ነው። እንደ ድሯችን ተከባብረን ብንኖር ጥሩ ነው። ወቅቶች ተለዋዋጮች ናቸው። ከፍ ያለ ይወርዳል፣ ታች የነበረ ይወጣል። እዚህ ይህን የሚያስተዳድረው እግዚአብሔር ስለሆነ አትሞኙ ልላችሁ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።